ናስር ለዘላለም ይኑር። ግብጾች ገማል አብደል ናስር እንዲህ በሰው አፍ ተወድሶም ተረግሞም፣ በአሳዎች አፍ ተሞግሶም፣ በምዕራቡም በምስራቁም ስሙ ገኖ የግብጾች ሕይወት በአንዴ ባይቀየርም የሁሉን ቤት ነቃቅቶ ብዙ ወሬ ብዙ ተስፋ ከዚያውም ከሚያውቁት ኑሮ ከሚያውቁትም ከባሰ ኑሮ ጋር አስታቅፏቸው አለፈም። እንደ ግብፁ ገማል አብደል ናስር የትችቶችና የስላቆች ማረፊያ የነበረ መሪ በግብፅ ውስጥ አልተፈጠረም ነው የሚሉትም። በ60ዎቹ ግብጾች ለደረሰባቸው ስራ አጥነት፣ የኑሮ ችግር፣ ለአክራሪ ሃይማኖተኞች መበራከት፣ ለወታደራዊ አገዛዝ፣ ለሶሻሊዝም ስር መስደድ፣ ለሁሉ ነገር ተጠያቂ አድርገው የሚከሱት ናስርን ነበር። እውነቱን እንነጋገር ከተባለ ግን ገማል አብደል ናስር ለግብጾች ከመሪም በላይ ነበር። የወደቀ ሞራላቸውን ያቀናላቸው እሱ ነው። የሀገርን ክብር መልሷል። ዜጎቹን እኩል ለማድረግ ሁሉም ዜጋ ከሀገሩ ሀብት እንዲጠቀም ጥሯል። የናስርን አይነት tactful፣ ሲበዛ ብልጥ ጮሌ መሪም አልታየም ነው የሚባለው። የቀዝቃዛውን ጦርነት ከግራውም ከቀኙም በኩል በሚገርም መንገድ በሁለት ጭልፋ የዛቀና ከሁለቱም የዘገነውን የሀገሩን ሕዝብ ለመጥቀም ያዋለ ዘመኑን የቀደመ ብልህ መሪ ነበር። ናስር ታላቅን የአረብ ማንነትንም ከተኛበት ቀስቅሷል። አፍሪካ ውስጥም እጁን ዘርግቷል። ታይቶ የማይታወቅ አህጉራችን ያዳረሰም የጭቁን ሕዝብ ሕይወት የሚቀይር ታላላቅ ስር ነቀል አብዮቶችንም የቀሰቀሰ ሰው ነው። እኛ መሬት ላራሹ ከማለታችን ከ20 ዓመት በፊት መሬት ላራሹ ብሎ በረሃውን ለድሃው ቆርሶ እያደለ ከፍርዖኖቹ ዘመን ጀምሮ ያለ ስራ የተጋመደውን መሬት በመስኖ እንዲለማ ያደረገም ብልጥም ደግ ድሃ ወዳጅም ሰውም ነበር። ናስር የማይናወጥ ደፋር፣ ሲበዛ አስደማሚ ተናጋሪም ነበር። ናስር ሲደክመው አይታይም። የሆነ የዋጠው ወይ በረዥሙ አፍንጫው የሚስበው አንዳች energizer ሳይኖረው አይቀርም ሁሉ እያሉም ይቀልዱበት ነበር። የማይደክመው ሳይታክት ታላላቅ ነገሮችን ለሀገሩና ለሀገሩ ሕዝብ ለመስራት የለፋ፣ የሮጠ፣ የተንቀዠቀዠ መሪያቸው ነበር። በአጠቃላይ ገማል አብደል ናስር ለግብጾች ከአፈር በላይ ያነሳቸው የታላቅ ማንነታቸው ምልክት ነበር። የናስርን ቀብር ብቻ ማየት ሰውየው ያሳደረውን ተጽዕኖ ለማየት ያስችላል። የናስርን ቀብር የሚስተካከል የምድሪቱን አትኩሮት ወደ አፍሪካ የሳበ ታላቅ የመሪ የቀብር ሽኝት በታሪክ ማግኘት አይቻልም ነው የሚባለው፣ ያውም ያለማንም ቀስቃሽና ፕሮፓጋንዳ። ገማል አብደል ናስር ታዲያ የሀገሩን የዘመናት ችግር በአንዴ ማከም የሚችልም እችላለሁ የሚል ብዥታም ያለበት ሰው አልነበረም። እንዲያውም ተቀብሮ የኖረውን የሀገሩን ችግር ሊፈታ መነካካት ሲጀምር ከሳንዱራው ሳት ወጥ ውስጥ ብዙ ማህበራዊና ኢኮኖሚያዊ ሰይጣኖችን ቀስቅሶም ሀገሪቱ በብዙ ቀውሶች ተናውጣለች። ሀገራዊ ለውጥ ሲመጣ ሁሉንም ማስደሰት አይችልም። ናስር ሁሉንም ለማስደሰት ቢሞክርም የሚሆንለት አልነበረም። በሚፈጥረው መንገራገጭ የሚጎዳም የሚጠቀምም ማህበረሰብ አለ። አንዳንዴ የለውጥ ተስፋ ቢታይም ለዚያ ሲባል ህዝቡ በየዕለት ኑሮው የሚከፍለው የመረረ ዋጋና በችጋር መጠበስ፣ እንግልት፣ ግርግሩ፣ የተለመደው ህይወት መደፍረስ ሁሉ ተደማምሮ ደግሞ ብዙዎችን ትሻልን ፈትቼ ትብስን አገባው በሚያስብል ሁኔታም ያስተክዝና ያብከነክን ነበር። ናስር የግብጾችን የሻገተም infrastructure፣ የኤነርጂ አቅርቦት፣ የኑሮ ዘዬን፣ ከባህል ጋር የተቆራኘውን የእስልምና አስተምህሮት፣ ሳይንሱን፣ ኢኮኖሚውን፣ የህዝቡን አበላሉን፣ አጠጣጡን፣ አለባበሱን፣ ሙዚቃና ቲያትሩ ሳይቀር ለመቀየር ባለ በሌለ ኃይሉ ተሟሙቷል። ባደረገው መሟሟት ቢያንስ በእነሱ ዘመን ባይሆን በልጆቻቸው ዘመን ሰልጥና ራሷን ችላ ዓለም በሚራመድበት የዘመናዊነት ጎዳና የምትራመድን፣ ኢኮኖሚዋ ከዓለም ጋር የተሳሰረችን፣ ለወደፊቱ ተስፋ ያንሰራራችን ግብጽ ለመፍጠር ታግሏል፣ ተሟሙቷል፣ ተሳክቶለታልም። የዚህ ሁሉን አቀፍ አብዮትና የነገሮች መገለባበጥ ግን በግብፃውያን ህይወት ላይ የማይወጡትን ከባድ የኑሮ አቀበትም አሸክሟቸዋል። ናስር የሀገሪቱን ሀብት ለሁሉም ህዝብ አከፋፍላለሁ ብሎ ሲነሳ የደገፈው ህዝብ የጠበቀው በአንድ ጀንበር ችግሩ ሁሉ እንዲቀረፍለት ነበር። ግን ህይወት አስማት አልነበረችም። ለውጥ ጊዜም መስዋዕትነትም የመረረ ዋጋ መክፈልን የሚጠይቅ በሂደት የሚገኝ ገጸ በረከት እንጂ በአንድ ጀንበር የሚገኝ የሰማይ መና አልነበረም። የትምም ዓለም ላይ ሆኖም አያውቅም። እና ለውጥ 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 የተባለው ነገር ባስከተለ የኑሮ መደፍረስና በእያንዳንዱ ሰው ቤት ባመጣው የኑሮ ጫና ምክንያት ግብጾቹ ናስርን እየወደዱትም ይራገሙ ነበር። ግብጾቹ በቀን ከሚሰግዱት ከአምስቱ ሶላት በሶስቱ ላይ ናስርን ይድፋው ብለው ለፈጣሪ እያሳቀሉት፣ በሁለቱ ላይ ደግሞ ይቆይልን እያሉ ይለምኑለታል እየተባለ ይቀለዳል። በመቶ ሺዎች የሚቆጠሩ ከካይሮ ዩኒቨርሲቲ በማስተርስ ዲግሪ ተመርቀው ስራ ያጡ እና መንግስት በብድር ባደላቸው የሽቀላ ታክሲ ቁጭ ብለው በሬዲዮና በየመንገዱ ከሚያገኙት ጋዜጣ ቀኑን ሙሉ የናስርን ንግግሮች ሲያነቡና ሲያደምጡ የሚውሉ ግብፃውያን ስራ አጥ ምሩቆች የናስር ታላቁ አብዮት ያመጣላቸው ትርፍ ምን እንደሆነ ሲጠየቁም የሚሰጧቸው መልሶች የዓለም አቀፍ ጋዜጠኞችን የሚያስፈግጉ አይነት ነበሩ። ከአብዮቱ ያተረፈው ጥሩ ጥሩ ወሬ፣ አሪፍ አሪፍ የናስርን ወሬ እንደ ምግብ ጠዋትና ማታ ማመንዠግ ነዋ። ያገኘነው ትርፍ እሱን ነው። የናስር ቃላት ናቸው ትርፋችን፣ መሬት ጠብ የማይል የተስፋ ወሬ ብቻ ይላሉ። ድሆችም ደግሞ ሲጠየቁም ናስር ከመጣ ወዲህ ኑሯችሁ ላይ የታየ ለውጥ አለ ወይ?
መልሳቸው አንድ ነው። ናስር እኮ ያመጣልን ለውጥን አይደለም፣ የለውጥን ወሬ ነው። ያለችንን ተካፍለን ያገኘናትን ቆርሰን እናድራለን። በጎደሎ ላይ የናስርን ወሬዎች እንሞላበታለን፣ ጠግበን እናድራለን ነበረ የሚሉትም። አንድ የእንግሊዝ ጋዜጠኛ በናስር የአረብ ሶሻሊዝም አብዮት ወቅት ከካይሮ ወጣ ብሎ በየከተማው ጥግ የሚኖረውን የምስኪኑን ዜጋ ቤት እያንኳኳም የሰዎችን አስተያየትና የኑሮ ሁኔታ ሲያጠያይቅ አገኘዋት ያላት አንድ ቀልድ አለችም። በገማል አብደልናስር ዘመን አንዱ አባወራ ገንዘብ ይጠርበትና ለሚስቱም የሚበላ ነገር መሰራሪያ ከገበያ ገዝቶ ማምጣት እንኳን ያቅተዋል፣ ይጨነቃል። በመጨረሻ አንድ የመፍትሄ ሀሳብ መጣለት። ለምን ወደ ናይል ወደ አባይ ወንዝ ወርጄ አሳ አጥምጄ አላመጣላትም ብሎ አሰበም እና ሂዶ እንደምንም ብሎ ለሚስቱ ሁለት ሶስት አሳዎችን ይዞላት መጣም። ቤት ደርሶም እስቲ እንደምታደርጊ አድርጊያቸው ብሎ አሳዎቹን ሲሰጣት የሚስቱ ፊት ከደስታ ይልቅ በሀዘን ጨለመም። በምን ላብስለው አሳውን አለች። ባል ግራ ገባው። በጋዝ ምድጃ ነዋ። ሚስት ጋዝ የሚባል ነገር ከሀገሩ ከጠፋ ስንት ጊዜው አልሰማም እንዴም? ባል አልሰማውም ነበር። እሺ በከሰል አብሲው በቃ። ሚስት ሳትወድ ሳቀች። የገማል አብደል ናስር አብዮት ጠባቂዎች ማንም ሰው ዛፍ እንዳይቆርጥ ከከለከሉ ወዲህ ከሰል የሚባል መቻለና ባገሩ። ባል የሚያደርገው ግራ ገባው። በቃ እሺ ለዛሬ የፀሐይዋ ግለት ብረት ምጣዳችንን ለማገል በቂ ስለሆነ ውጭ ላይ አስጪውና ሲግል ዘይት ጠብ አድርገሽ አሳዎቹን ጥበሻቸው። ሚስት አሁን በባሏ ኑሮውን አለማወቅ እየተገረመች አንተ ሰው ዛሬ ምን ሆነሃል? ዘይት ካገሩ ከጠፋ ስንት ጊዜው። ባል ትዕግስቱ አለቀ። እና ምን አድርግ ነው የምትይኝ? እሺ አሳዎቹን ምን ላድርጋቸው? ሚስት በተሰበረ መንፈስ አሳዎቹን እያየች መለሰችለት። እንግዲህ ምን ይደረጋል፣ በቃ እንግዲህ አሳም አብስለን መብላት አልቻልንም። መቼም ለቂሳስ ዝም ብለን አንጥላቸውም። ካመጣህበት ወንዝ ወስደህ መልሳቸውና የምንቆረጣጥመው ጥራጥሬ ነገር ወይም ፍራፍሬ ነገር በመንገድ ካገኘ አየት አየት እያደረግና እንግዲህ ምን ይደረግ። ደግሞ አትክልትና ፍራፍሬ ለጤና ጠቃሚ መሆኑን ገማል አብደል ናስር ሰሞኑን ደጋግሞ ሲናገር ነበር። የሚሻለንም እሱ ነው። ዘይት አምጡ አይል ከሰል አይል ቆርጥም አድርገህ ለሽ። ባል በልፋቱና በእድሉ እያዘነ ባዘነበለች ኑሮው እየተማረረ አሳዎቹን ይዞ ወዳሰገረበት የአባይ ውሃ መልሶ ጨመራቸው። ከአባይ ወንዙ ወደ ቤቱ ፊቱን አዙሮ ሊመለስ ሲል ግን አሳዎቹ በወንዙ ላይ በደስታ እየተንቦራጨቁም የሆነ መፈክር የሚመስል ቃል ሲያወጡ ጆሮው ጥልቅ አለም። አሳዎቹ የሚያሰሙት የመፈክር ቃል እንዲህ ነበር የሚለው፦ አሽ አናስር፣ በአረብኛ ናስር ለዘላለም ይኑርልን። ገማል አብደል ናስር እንዲህ በሰው አፍ ተወድሶም ተረግሞም በአሳዎች አፍ ተሞግሶም በምዕራቡም በምስራቁም ስሙ ገኖ የግብጾች ሕይወት በአንዴ ባይቀየርም የሁሉንም ቤት ነቃክቶ ብዙ ወሬ ብዙ ተስፋ ከዚያውም ከሚያውቁት ኑሮ ከሚያውቁትም ከባሰ ኑሮ ጋር አስታቅፏቸው አለፈም። ዛሬ ብዙዎች ስለ ናስር ያላቸው ስሜት ተቀይሯል። በበጎ የሚያነሱት ብዙ ናቸው። ባለፉት 50ና 60 ዓመቶች ውስጥ ግብጾች በሁሉም መከራ፣ በጦርነት፣ በቀውስና በአምባገነን ስርዓቶች ውስጥ አልፈዋል። ግን የግብጾች ሕይወት በሚገርም ሁኔታ መሻሻል አሳይቷል። ድሮ ሀገሩን ሁሉ አደይቶ አምገለባብጦ ባለሀብቱን ሁሉ አብርሮ የሀገሩን አንጡራ ሀብት ለዜጎች ጥቅም እንዳይውል አድርጎ የነበረው በአሳዎች አንደበት የሚመሰገነው ገማል አብደል ናስር ዛሬ ግን እሱ የጣላቸው የለውጥ መሰረቶች ፍሬ አፍርተው ሕይወታችንን ቀይሮልናል በሚሉ ብዙ ግብጾች አንደበትም እየተመሰገነ ነው። ምናልባት እኛም ጃንሆይ እንደ ናስር ችለን ብንታገሳቸው ኑሮ ወይ መንጌን ቻል አድርገን ብንዘልቅ ኑሮም ምናልባትም እንደ ግብጾች በወቅቱ መከራን በህዝባችን ላይ የዘሩት ለውጦች ዛሬ ከ50ና 60 ዓመት በኋላ ፍሬ ሊያፈሩልን ይችሉ ነበር ይሆን እላለሁ። አንዳንዴም ግብጾች ታግሰው ችለው የትዕግስታቸውን ፍሬ ሲያወራርዱ እኛ መታገስ አቅቶን ወደ ባሰው የገባን ህዝቦች እንሆን ይሆን አላውቅም። ግን እኛና ግብጽ በአንድ ነገር እኩል ነን። በወሬ ሀብታችን። ለውጥ ተብሎ የሚቀርብልን ለውጥ ሳይሆን የለውጥ ወሬው ነው። ለውጦቻችን ለጆሯችን የታለሙ ናቸው ወይም ነበሩ። አሁንም ደግሞ audio visual ሆኖልናል። ለጆሮም ላይንም የታለሙ ተመሳሳይ የለውጥ ወሬዎች በአዲስ መልክ ምግብ ማቅረብ ጀምረናል። አሻ አብዮት። የድሮ ሰው አረብ አልገደልኩኝ ነበር፣ ገንዘብ የለኝም፣ አላለፈልኝም፣ ያው የምታውቁኝ ራሴው ጫቱ ግራቱ አበበና ከበደ ነኝ ለማለት። በነገራችን ላይ ናስርም እንደኛ ግድብ ይገነባ ነበር። ደግሞ በተለይ በአረቡ ዓለም የታወቀለት መደመር የሚባልም ፍልስፍና ነበረው ይላል አሳፍ ኃይሉ። አሻ አናስር አበቃው።